በብሉይ ኪዳን ሰዎች እግዚአብሔርን እንዴት ያዩት ነበረ? የእግዚአብሔርንስ እይታ የሚጋርድብን ቁም ነገር ምንድን ነው የሚለውን ለማየት እንሞክራለን ማለት ነው። ስለዚህ ወደ ብሉይ ኪዳን ተመልሰን ብንመለከት አማኞች እግዚአብሔር ሲናገር የሚሰሙት በነቢያት በኩል ነበር። ለምሳሌ ሙሴ በሲና ተራራ በሕዝቡና በእግዚአብሔር ዘንድ በሁለቱ መካከል የሚግባቡበት ቋንቋ የሚገናኙበት መሰላል ነበረ። ሕዝቡ ግን እግዚአብሔርን አላየውም። ቅዱስ ዮሐንስ ይህንን ሲያረጋግጥልን በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየው ማንም የለም ይላል። ስለዚህ ይሄ ያልተገለጠ እግዚአብሔር፣ ይሄ ማንም ያላየው እግዚአብሔር በነቢዩ በሙሴ አማካኝነት ከእስራኤል ሕዝብ ጋር ይገናኝ ነበረ፣ ከእስራኤል ሕዝብ ጋር ይነጋገር ነበረ። ሕዝቡም ለእግዚአብሔር የሚያቀርበው ነገር ሲኖር በሙሴ አማካኝነት ወደ እግዚአብሔር ነገሩን ከፍ ያደርግ ነበረ። እግዚአብሔርም በሙሴ አማካኝነት ወደ ሕዝቡ ሁሉ ሊሆን የሚወደውን ነገር ያስተላልፍ ነበረ። ኢየሱስ ለአይሁዳውያን ስለ እግዚአብሔር ሲናገር ወይም ደግሞ ስለ አባቱ ሲናገር በዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ እንደምናነበው የላከኝ አብ ስለ እኔ መስክሯል፣ ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም እያለ ያስታውሳቸዋል። የላከኝ አብ ስለ እኔ መስክሯል፣ ነገር ግን እናንተ ድምፁን አልሰማችሁም፣ መልኩንም አላያችሁም እያለ ይናገራል። ስለዚህ የሰው ልጆች በራሳቸው እግዚአብሔርን ሊያዩትና በቀጥታም ሊያውቁት አይችሉም። ስለዚህ በዚህ ምክንያት ጌታችን ኢየሱስ ክርስቶስ የእግዚአብሔር አብ መልክና የእግዚአብሔር አብ ድምፅ ሆኖ ተገልጧል። ለዚህ ነው ቅዱስ ዮሐንስ በወንጌሉ ምዕራፍ 1 ቁጥር 18 ላይ በአባቱ እቅፍ ያለው አንድያ ልጁ ስለ አባቱ መስማት የምንችለውን ያክል ተረከልን ይላል። ጌታችን ኢየሱስ ክርስቶስ የእግዚአብሔር አብ ድምፅና የእግዚአብሔር አብ መልክ ሆኖ ስለ አባቱ ማወቅ የምንችለውን መስማት የምንችለውን ያክል የተረከልን፣ የነገረን፣ ያስረዳን እሱ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ራሱ ሲያስተምር ይህንን ሁኔታ እሱ ራሱ ሲያስረዳ አሁንም በዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ እኔን ያየ አብን አይቷል ይላል። ደግሞም በሌላ ቦታ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቅዱስ ዮሐንስ ሲናገር ቃል ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። አንድ ልጅ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። የአባቱን ክብር ያየነው በልጁ በጌታችን በኢየሱስ ክርስቶስ በኩል ነው። ልጁ ጌታችን ኢየሱስ ክርስቶስ ዘላለማዊ የእግዚአብሔር ቃል ሥጋ ለብሶ ጸጋንና እውነትን ተሞልቶ በመካከላችን ስላደረና ስለተገለጠ የእግዚአብሔር መልክና የእግዚአብሔር ድምፅ እግዚአብሔር ሕዝቡን ያነጋገረበት የምህረት ቋንቋ ሆኖ ስለተገለጠ በዚህ በምህረት ቋንቋ አማካኝነት የእግዚአብሔርን ድምፅ ስለሰማን የእግዚአብሔርንም ክብር በልጁ በጌታችን በኢየሱስ ክርስቶስ መልክ ለማየት እድል እንዳገኘን ቅዱስ ዮሐንስ ይናገራል። ስለዚህ እግዚአብሔር በጌታችን በኢየሱስ ክርስቶስ በኩል በሚስጥረ ጥምቀት በሚከናወነው አዲስ ልደት አማካኝነት እሱን የምናይበትን ዓይን፣ እሱን የምናዳምጥበትን ጆሮ፣ ስለሱ የምናሰላስልበትን አእምሮ ይሰጣል። እግዚአብሔርን ማወቅና እግዚአብሔርን መውደድ የጸጋ ስጦታዎች ናቸው እንጂ የሰው ልጅ በገዛ ራሱ የሚያከናውናቸው ቁም ነገሮች አይደሉም። የሰው ልጅ በገዛ ራሱ የሚደርስባቸው የስኬት ደረጃዎች አይደሉም። እግዚአብሔርን ማወቅ እግዚአብሔርን መውደድ የጸጋ ስጦታ ነው። ወደ እግዚአብሔር እውቀት ከፍ የሚያደርገን የእግዚአብሔርንም ፍቅር በልባችን የሚያነሳሳና የሚያቀጣጥል በኃጢአት በወደቅንበት ጊዜ የእግዚአብሔርን ፍቅር እያስታወሰ የሚወቅሰን የእግዚአብሔር ጸጋ ነው። ስለዚህ የአዲስ ሕይወት ስጦታ ወይም ደግሞ እግዚአብሔር አምላክ በልጁ በጌታችን በኢየሱስ ክርስቶስ በኩል በተገለጠው አዲስ ሕይወት፣ በሚስጥረ ጥምቀት በሚፈጸመው አዲስ ልደት፣ በመንፈስ ቅዱስ ኃይል የሚሰጠን አዲስ ሕይወት በአማኞች ውስጥ እግዚአብሔርን የማየት ኃይልና እሱን የማሰላሰል ዕውቀት ይሰጠናል። እነዚህ ሁለት ትልልቅ የነፍስ ጉልበቶች ናቸው፣ ማየት እና ዕውቀት። እግዚአብሔርን ማየት እና እግዚአብሔርን ማወቅ። በሌላ አነጋገር የሰው ልጅ እንዲያይና እንዲያውቅ አስቀድሞ ሕያው መሆን አለበት። ሕያው ያልሆነ በሕይወትም ያልተገለጠ የማየትም የማወቅም ችሎታ የለውም። ወደ ማየትና ወደ ማወቅ ለመምጣት አስቀድሞ ሕያው መሆን፣ አስቀድሞ በሕይወት መገለጥ ያስፈልጋል። ስለዚህ ይሄ ህልውና ይሄ ሕይወት ሌላ ነገር ሳይሆን እግዚአብሔር ራሱ ነው። እግዚአብሔር ሕይወት ነው። በዮሐንስ ትምህርት መሰረት የሕይወት ስጦታና የእውቀት ስጦታ እጅ ለእጅ ተያይዘው የሚሄዱ ቁም ነገሮች ናቸው። ስለዚህ በሕይወት የሚኖር በእግዚአብሔር የሚኖር በእውቀት ደግሞ እንዲኖር ይጠበቅበታል። እውቀት መጠናችንን የምናውቅበት የነፍስ ኃይል ነው። እውቀት ከእግዚአብሔር አንጻር የእኛን ማንነት የምንረዳበት፣ ሰብአዊነታችንን በልቅም የምናውቅበት፣ ድንበራችን፣ ወሰናችን፣ ገደባችን የት ድረስ እንደሆነ የምንለካበት የነፍስ አቅም ነው። ስለዚህ በህይወት የሚኖር በእግዚአብሔር ይኖራል ስንል በእግዚአብሔር የሚኖር በህይወት እንዲሁም ደግሞ በእውቀት ይኖራል። ሁለቱ አብረው የሚሄዱ በአማኝ ህይወት ውስጥ ሊነጣጠሉ የማይችሉ መሰረታዊ ቁም ነገሮች ናቸው። እግዚአብሔር አምላክ ወደ ህይወትና ወደ እውቀት ሊያመጣን በተለያዩ አጋጣሚዎች በተለያዩ መንገዶች ራሱን ይገልጣል። በመጽሐፍ ቅዱሳችን ጌታችን ኢየሱስ ክርስቶስ ያደረጋቸውን ነገሮች ብንመለከት ጌታ በሚያደርጋቸው ተአምራት ወይም ደግሞ በቅዱስ ዮሐንስ ንግግር ጌታ በሚያደርጋቸው ምልክቶች እግዚአብሔር ራሱን ይገልጣል። በእነዚህ ምልክቶች ውስጥ የእግዚአብሔርን ኃይል እናያለን። ስለዚህ የማየት ቁም ነገር አለ፣ ስራውን የመመልከት ቁም ነገር አለ። ይህም ማየታችን መመልከታችን፣ ይሄ እይታ ደግሞ ወደ እምነት የሚያመጣን ድርጊት ሆኖ እናገኘዋለን። ስለዚህ ይሄ እይታችን ደግሞ ወደ እውቀት ከፍ የሚያደርገን ነገር ሆኖ እናገኘዋለን። እይታችን ሁል ጊዜ ከፍ የሚያደርገን፣ እይታችን ሁል ጊዜ የበለጠውን ወደ መፈለግ የበለጠውን ወደ ማወቅ የሚመራን ስጦታ እንደሆነ ዮሐንስ ያስተምራል። ስለዚህ ቅዱስ ዮሐንስ ጌታችን ኢየሱስ ክርስቶስ ያከናወናቸውን ተአምራት በሚመለከት ሲናገር እነዚህ ተአምራት ሕይወት የሚታደስባቸው ከነፍስ መቀደስ ጋር ከኃጢአት መንገድ መመለስ ጋር የተያያዙ ቁም ነገሮች ናቸው። ተአምራት ዛሬ ትርጉማቸው ተዛንፎ በየቦታው እንደምንሰማው ከሰዎች ቁሳዊ ደህንነት ጋር የተያያዘ ቁም ነገር የላቸውም። ጌታችን ኢየሱስ ክርስቶስ በወንጌል ውስጥ ሁሉ ያደረጋቸውን ተአምራት ብንመለከት እያንዳንዳቸው ጌታ ያከናወናቸው ተአምራት ከነፍስ መቀደስና ከኃጢአት መንገድ መመለስ ጋር ቀጥታ ግንኙነት ያላቸው ናቸው። ጌታ ምሕረት ላደረገላቸው ሁሉ የሚሰጠው የመጀመሪያም የመጨረሻም ነገር ከእንግዲህ ደግመህ ኃጢአት አትስራ የሚል ነው። ስለዚህ መሰረታዊ የሆነ የህይወት ለውጥ ቁም ነገር አላቸው። የተአምራቱ መደረግ መሰረታዊ የሆነ የህይወት ለውጥ እንድናመጣ ነው እንጂ በተመቻቸ የኢኮኖሚ በተመቻቸ የቁሳዊ ዓለም ውስጥ ዘና ብለን እንድንኖር ለማስቻል አይደለም።
የምድራዊ ነገሮችን ብቻ በማመቻቸት፣ የምድራዊ ነገሮችን ብቻ በመስጠት ሊያስደስተን ሊያረካን የሚፈልገው አስቀድሞ ለሔዋን ምድራዊውን ነገር ብቻ ያሳያት፣ ይህንን ብትበይ ረሃብሽን የሚያስታግስልሽን ነገር ብትበይ እንደ እግዚአብሔር ትሆኛለሽ ብሎ የዋሻት፣ ምድራዊውን ነገር በመብላት ሰማያዊውን ነገር እንደምታገኝ የነገራት ያ ተመሳሳይ system ዛሬ መልኩን ቋንቋውን ቀይሮ በቁሳዊ ምቾት፣ በቁሳዊ ደህንነት፣ በቁሳዊ ብልጽግና እግዚአብሔርን በህይወታችን ውስጥ ወደ መፈለግ ደረጃ ዝቅ ብለናል። ነገር ግን ጌታ በወንጌል ያደረጋቸው ተአምራት ማንንም በቁሳዊ ነገር ሳይሆን አስቀድሞ በህይወትና በእውቀት ነገር ለመቀደስ እንዳደረገው መጽሐፍ ቅዱሳችን ምስክር ነው። አስቀድሞ ወደ ህይወት ለመመለስ፣ ከኃጢአት መንገድ ለመመለስ፣ ነፍስን ለመቀደስ እነዚህ ተአምራቶች ከእግዚአብሔር እንደተሰጡ መጽሐፍ ቅዱሳችን ያስተምራል። ስለዚህ በእነዚህ ተአምራት በአማኞች ህይወት ውስጥ ብርሃንና እውነት ከህይወት ጋር ይታረቃሉ። ለዚህ ነው ዳዊት በመዝሙሩ ምዕራፍ 85 ቁጥር 10 ላይ ሲዘምር በአማኞች ህይወት ውስጥ ምህረትና እውነት ይተቃቀፋሉ፣ ጽድቅና ሰላም ይሳሳማሉ እያለ ይናገራል። በአንድ አማኝ ውስጥ ምህረት፣ እውነት፣ ጽድቅ፣ ሰላም እንዴት ባለ ተዋረድ እርስ በርሳቸው ተከባብረው እርስ በርሳቸው በሚያስቀና ጨዋ በሆነ ስምረት ተያይዘው እንደሚገለጡ ሲናገር ምህረትና እውነት ይተቃቀፋሉ፣ አይገፋፉም። ልካቸው ወሰናቸው በተበጀላቸው ያክል በአንድ አማኝ ውስጥ የሚያስፈልጋቸውን ስፍራ ይዘው ተቀምጠዋል። ጽድቅና ሰላም ይሳሳማሉ። ጽድቅ ባለበት ሁሉ ሰላም አለ። ጽድቅ በጎደለበት ስፍራ ሁሉ አመጽ አለ። ስለዚህ ዳዊት ጽድቅና ሰላም ይሳሳማሉ እያለ በአንድ አማኝ ህይወት ውስጥ የሚኖረውን መሰረታዊ የህይወት ለውጥ እንድንመለከት በር ይከፍትልናል። ይህንን የዳዊትን ሐሳብ ይዘን ወደ አዲስ ኪዳን ብንመለስ ለምሳሌ የቃና ዘገሊላን ተአምር የሚተርክልን የዮሐንስን ወንጌል ክፍል ብንመለከት የዮሐንስ ወንጌል ምዕራፍ 2 የጌታን ተአምራት ከነገረን በኋላ ጌታ ይህንን ተአምራት ለምን እንዳደረገ ሲናገር በዮሐንስ ወንጌል ምዕራፍ 2 ቁጥር 11 ላይ ኢየሱስ ይህንን የምልክቶች መጀመሪያ የሆነውን በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በሱ አመኑ እያለ ተአምራቱ ወደ እምነት የእግዚአብሔርም ክብር መገለጥ ምን እንደሆነ ወደ ማየት የሚጠሩ ቁም ነገሮች እንደሆኑ ይናገራል። ስለዚህ ተአምራቱ ወደ ማየትና ወደ እምነት የሚጠሩ ናቸው ስንል ለማየትና ለማመን መሰረታዊ የህይወት ለውጥ ማድረግ ያስፈልጋል። ለማየትና ለማመን ጥርት አድርጌ የማይበት አይነት እይታ ውስጥ መገኘት፣ የማምንበት አይነት የሚቀድስ ጸጋ ውስጥ መቆየት ያስፈልገኛል። ስለዚህ ማመንና ማየት መሰረታዊ የህይወት ለውጥ የሚያሻው ነገር መሆኑን ቅዱስ ዮሐንስ በግልጽ ያስተምራል። እግዚአብሔር የእውነት የብርሃንና የህይወት ሁሉ ምንጭ በልጁ በጌታችን በኢየሱስ ክርስቶስ ስጋ ለብሶ በመካከላችን ማደር ሁሉን የገለጠ በመንፈስ ቅዱስ ኃይል እናምነው ዘንድ እናውቀው ዘንድ በአዲስ ምስጢር ወልዶናል። ለዚህ ነው ጌታችን ኢየሱስ ክርስቶስ ለኒቆዲሞስ ሲናገር በዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ዳግመኛ ወደ እግዚአብሔር መንግስት ሊገባ አይችልም። ዳግመኛ እግዚአብሔርን ፊት ለፊት ሊያይ አይችልም። ዳግመኛ በእግዚአብሔር መንግስት ውስጥ ድርሻ ሊኖረው አይችልም እያለ ይነግረዋል። ከውሃና ከመንፈስ ቅዱስ በሆነ አዲስ ልደት። ስለዚህ ይሄ አዲስ ልደት እግዚአብሔርን የምናይበት እግዚአብሔርንም የምናውቅበት የነፍስ ኃይል የምንጎናጸፍበት ልደት ነው። ለዚህ ነው በሚስጥረ ጥምቀት አስተውለን ተመልክተን ከሆነ ካህኑ የሚጠመቀውን ሰው አይኖች በእጁ እየዳሰሰ ለመለኮታዊ እይታ ይኩላቸዋል። የሚጠመቀውን ሰው ጆሮዎች በእጁ እየዳሰሰ ለመለኮታዊ ድምፅ ንቁ ያደርጋቸዋል። የሚጠመቀውን ሰው ራስ በእጆቹ እየዳሰሰ ለመለኮታዊ ዕውቀት ሁሉ የተከፈተ ያደርገዋል። የሰው ልጅ እንዲህ ባለ ክብር ተከብሮ እንዲህ ባለ ልደት ተወልዶ እግዚአብሔርን ወደ ማየትና እግዚአብሔርን ወደ ማወቅ ተጠርቷል። ነገር ግን እግዚአብሔር በማንም ላይ ይህንን አይጭንም። የሰው ልጅ በገዛ ራሱ ነፃ ፈቃድ ይህንን ሊያደርግ፣ ይህንን ሊቀበል፣ ይህንንም ላይቀበል ነፃነት አለው። ስለዚህ እግዚአብሔርን መገለጥ ላይቀበለው፣ ላያምንበት፣ ህይወቱንም ከሱ ጋር ላያስተካክል ይችላል። መብቱ ነው። መምረጥ መወሰን ይችላል። ነገር ግን ይህ እምነተ ቢስነት ወይም ደግሞ ይህ የእግዚአብሔርን መገለጥ በእምነት አለመቀበል ለቅዱስ ዮሐንስ የኃጢአት ሁሉ ራስ ነው። በእርግጥ ለቅዱስ ዮሐንስ ምናልባትም አንዱና ብቸኛው ኃጢአት ሌላ ነገር ሳይሆን አለማመን ራሱ ነው። ስለዚህ ቅዱስ ዮሐንስ በወንጌሉ ሲመሰክር በምዕራፍ 3 ቁጥር 18 ላይ እንዲህ ይላል፣ በእሱ የሚያምን አይፈረድበትም፣ በማያምነው ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። በእሱ የሚያምን አይፈረድበትም፣ በማያምነው ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ስለዚህ ምንም እንኳን ጌታ በወንጌል በርካታ ተአምራትን ያደረገ ቢሆንም ብዙዎች በእሱ አላመኑም ነበር። ያላመኑት የጌታ ተአምር የማያሳምን ሆኖ ሳይሆን ተአምራቱ ከጭብጨባ፣ ከእልልታ፣ ከመዝሙር ወዘተ በዘለለ እኔነታቸውን የሚመለከት መሰረታዊ የህይወት ለውጥ የሚጠይቅ የቀደመውን አሮጌውን ለዘላለም የለበስኩትን ትከሻዬን እያቆሰለኝም ቢሆን አልለቀውም ብዬ ያዘልኩትን እኔነቴን ጥዬ በአዲስ ማንነት መመላለስን የሚጠይቅ ስለነበረ ነው። ስለዚህ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 6 ቁጥር 66 ላይ ሲናገር በዚህም ብዙዎች ወደ ኋላ ተመለሱ፣ ከእሱም ጋር አንዲት እርምጃ እንኳን ወደፊት ለመሄድ አልወደዱም ይላል። ምናልባት እዚህ ላይ ጥያቄ ማንሳት እንችላለን። ምን አይነት ክርስቶስ ነው ያለኝ? የእግዚአብሔር ልጅ የሆነው ክርስቶስ የሚለውጥ፣ በመስቀል በኩል ወደ ክብር፣ በእሾህ አክሊል በኩል ወደ ዘላለማዊ የህይወት ድል አክሊል የሚጠራኝ፣ የሚቀድሰኝ፣ መሰረታዊ የህይወት ለውጥ እንዳደርግ፣ ከገባሁበት የኃጢአት አረንቋ እንድመለስ እንድወጣ የሚገፋኝ ነው ወይስ ስሞት የሚያጨበጭብልኝ፣ እያሳሳቀ የሚገለኝ የግሪካውያን አይነት በመረጥኩት በመስማማት ብቻ ራሱን የሚነቀንቅ ክርስቶስ ነው የምፈልገው? እሱ በሚያወጣው ቃል ሳይሆን እኔ በማወጣው ገደብ የለሽ ምኞቴ በወለደው ቃል የሚመራ፣ ለማደርገው ነገር እንደ ታርጋ ብቻ የምጠቀመው ክርስቶስ ነው የምፈልገው? ምን አይነት ኢየሱስ ነው ያለኝ? ምን አይነት ኢየሱስ ነው የምከተለው? ምናልባት ሳምንቱን የማስብበት፣ ሳምንቱን የራሴን መንፈሳዊነት የምመለከትበት ጥያቄ ይሆን ይሆናል። ቅዱስ ዮሐንስ በወንጌሉ መክፈቻ በምዕራፍ 1 ቁጥር 11 ላይ ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም ይላል። ዛሬም ከዚህ የተለየ ሁኔታ ላይ አይደለንም። እግዚአብሔር የህይወት የብርሃንና የእውነት ምንጭ መሆኑን ላለመቀበል በስንት ትርጉም ተይዘናል። ስለ ህይወት፣ ስለ እውነትና ስለ ብርሃን ስንት ትርጉም አለ።
ዮሐንስ ይህንን ቀውስ የሚፈውሰውን መንፈሳዊ መድኃኒት ሲያስተዋውቀን የሚያምን እሱ ኃጢአት የለበትም ይላል። እምነት ከአመፅ ጋር አብሮ አይሄድም። እምነት የእኔን በእግዚአብሔር አርአያና አምሳል መፈጠር እግዚአብሔር የህይወት የእውነትና የብርሃን ሁሉ ምንጭ መሆኑን የማከብርበት በአባት ፊት ያለኝ የልጅነት ጨዋነት ነው። ስለዚህ እምነት ከመተላለፍ ጋር፣ ድንበር ከማለፍ ጋር፣ ድንበር ከመግፋት ጋር አብሮ አይሄድም። ለዚህ ነው ቅዱስ ዮሐንስ በመልእክቱ በአንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 9 ላይ ጠንከር ባለ መልኩ ሲናገር እንግዲህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአት አያደርግም፣ ዘሩ በእሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም ይላል። ዘሩ በሱ ይኖራል። በውስጣችን ያለ ዘር ሌላ ሳይሆን የእግዚአብሔር ዘር ያውም ልጁ ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል በሚስጥረ ጥምቀትና በሚስጥረ ቁርባን አማካኝነት በነፍሳችን ላይ ለዘላለም የተዘራ ይሄ ሕያው ዘር በውስጣችን ስላለ ኃጢአት ልታደርጉ አትችሉም ይላል ቅዱስ ዮሐንስ። ከዚህ በተቃራኒ የሚቆሙ በኃጢአት በእግዚአብሔር ልጅ አለማመን ይህንን የሚለማመዱ ደግሞ ንጹህ የሆነውን የእግዚአብሔር ልጅ በመስቀል ላይ እስኪገሉት ድረስ ልባቸውን እንዴት እንዳጠቆረው ከወንጌል መማር እንችላለን። ንጹህ በሆነው ላይ የሞት ፍርድ እስከሚፈርዱበት ድረስ እንዴት እንደተስማሙ፣ ለጨለማ ስራ በአንድ ድምፅ ሆ ብለው እንዴት እንደወጡ፣ ኃጢአት እንዴት ባለ ጨለማ ባሪያ አድርጎ እንደሚገዛን፣ ንጹህ ላይ እንድንፈርድ በንጹህ ሞት ላይ እንድንዘባበት እንዴት እንደሚያደርገን መመልከት እንችላለን። ዛሬ ከዛ የተለየ እውነታ ውስጥ አይደለም ያለነው። ከ2000 ዓመት በፊት የተሰቀለውን ኢየሱስ ዛሬ ደግመን በውርጃ፣ በተመሳሳይ ጾታ ጋብቻ፣ ስለ ጾታ ባለን የተበረዘ ግንዛቤ፣ የተቀደሰውን ነገር ሁሉ ስለመጥላት፣ ክርስትና የሚባለው ነገር ላይ ሁሉ መጥፎ ጥላሸት በመቀባት ስንት ነው የታወርነው። እነዚህ ሁሉ ምንጫቸው የሰው ልጆችን ሁሉ የሚያስተው ሲያስትም የኖረው ዲያብሎስ ነው። ዮሐንስ ይህንን ሲያረጋግጥልን እንዲህ ያለውን ነገር የሚያደርጉትን ሰዎች እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በሱ ውስጥ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና እያለ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ይናገራል። ታዲያ ከዚህ ከሐሰተኛ የሐሰትም አባት ከሆነው በምንድን ነው የምናመልጠው ካለ ዮሐንስ በዛው ወንጌል ላይ በዮሐንስ ወንጌል ምዕራፍ 8 ሲናገር እውነት ነፃ ያወጣችኋል ይላል። እውነት ነፃ ያወጣችኋል። ነፃ የሚያወጣን እውነት የብዙሃን ሐሳብ፣ ነፃ የሚያወጣን እውነት የሳይንስ ሐሳብ፣ ነፃ የሚያወጣን እውነት ወዳጆቻችን፣ ጓደኞቻችን፣ ቤተሰቦቻችን፣ ጎሳችን፣ ብሔራችን፣ ገለመሌያችን የሚስማማበት ነገር ሳይሆን ነፃ የሚያወጣን እውነት ኢየሱስ ነው። ነፃ የሚያወጣን እውነት የእግዚአብሔር አብ ዘላለማዊ የሕይወት ቃል የሆነው ኢየሱስ ነው። ስለዚህ ኃጢአት ስጋ የለበሰውን እውነት፣ የእግዚአብሔር መልክ የሆነውን እውነት ማጎሳቆል ነው። ኃጢአት የመለኮትን ምንጭ የሚዘጋ የወፍጮ ድንጋይ ነው። ስለዚህ በትንሳኤው ድንጋዩን ለአንድና ለመጨረሻ ጊዜ ያንከባለለውን በዛም ድንጋይ ላይ የተቀመጠውን እግዚአብሔርም ከስም ሁሉ በላይ የሆነውን ስም የሰጠውን በሰማይና በምድር ያለ ጉልበት ሁሉ የሚንበረከክለትን አንደበትም ሁሉ ጌታ መሆኑን የሚመሰክሩለትን ሰዎች እንኳን ዝም ብንል ድንጋዮች ሳይቀር ለዳዊት ልጅ ሆሳዕና ብለው የሚዘምሩለትን ስም ኢየሱስን እንያዝ። እግዚአብሔር ይስጥልኝ።